እንደምን ቆያችሁ የእግዚአብሔር ወገኖች፣ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሁላችንም በተለየ መልኩ ረድቶን ድጋሜ እድል ስለሰጠን የእግዚአብሔር አምላካችን ስም የተመሰገነ ይሁን። ባለፈ አንድ ክፍል አይተን ነበረ። በተለየ መልኩ ስለ መንፈስ ቅዱስ ምናልባት ብዙዎች እንደሚናገሩት ይሄ ነገር ልክ እንደ ምስጢር እንደሆነ መናገርም እንዳልተፈቀደ ነገር ማወቅም እንዳልተፈቀደ hide ተደርጎ እንደተቀመጠ ነው። ግን ባለፈ እንዳየነው ሁሉ መጽሐፍ ቅዱስ ምስጢሩን ለባሪያዎቹ ካልነገረ በቀር እግዚአብሔር ምንም አያደርግም ይላልና እግዚአብሔር ለልጆቹ እንደሚያስበው እንደ አባትነቱ አንድ ምስጢር አድርጎ በምስጢር ሰውን አያድንም እና ያለው specially ዮሐንስ ወንጌል ምዕራፍ 17 ቁጥር ምዕራፍ 14 ቁጥር 17 ላይ በውስጣችሁ ስለምኖር እናንተ ታውቁታላችሁ የሚለው ሀሳብ አይተን ነበር እና ብዙ ነገርን በአንደኛ ክፍል አይተናል። ሁለተኛ ክፍልን ደግሞ አጠር አድርገን እናያለን። ወደዛ ከማግባታችን በፊት እንጸልያለን። ቅዱስ ኃያልና አፍቃሪ አምላክ፣ ያው ዛሬም በፊትህ ያለን፣ እባክህ አንተን ማወቅ እንፈልጋለን። አንተን መስሎ መቆም በሌለንበት ቦታ ቆመን ሕዝብ እውቀትን ከማጣት የተነሳ ጠፉ የተባለው በእኛ ላይ ተግባርን እንዳይሆን አንተን በትክክል አይተን ቅዱስ ፊታችን እያብለጨለጨ ክብርህን እያሳየን ለዓለም አንተን ማሳየት እንድንችል በቃልህ እንድትገለጥልን እንማጸናለን። እርዳን። ቃልህ ለልባችን፣ ልባችንም ደግሞ ለቃልህ ክፈት። ለራሳችን አሳልፈህ አትስጠን። ከጠላት ሰውረን ለሰማይ አብቃን። በኢየሱስ ስም አሜን። ባለፈ እንዳየነው መንፈስ ቅዱስ ማቴዎስ ምዕራፍ 10 ቁጥር 20 ላይ እንዳየነው የእግዚአብሔር የአባታችሁ መንፈስ በእናንተ ስለምናገር ስለምትናገሩ ነገር አትጨነቁ የሚል አይተን ነበረ። እንደዚያም ደግሞ ገላትያ ምዕራፍ 4 ቁጥር 6 ላይ የልጁን መንፈስ አባ አባት ብለን የምንጮህበትን የልጁን መንፈስ በውስጣችሁ ውስጥ አኖረ። እንደዚያም ደግሞ ሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጁን መንፈስ ተቀበላችሁ እንጂ እንደገና ለባርነት የሚሆን የባርነትን መንፈስ አልተቀበላችሁም ይላል። በዚህ መልኩ አይተን ነበረ። Especially ሮሜ ምዕራፍ 8 ቁጥር 9 ላይ እንግዲህ የእግዚአብሔር መንፈስ ያለበት ሰው ሁሉ የእግዚአብሔር እንደሆነ፣ እንኪያስ የልጁ መንፈስ ወይ ደግሞ የክርስቶስ መንፈስ በውስጡ የሌለ የእግዚአብሔር አይደለም ይላል። እግዚአብሔር መንፈስ ያለው እንደ ስጋ አይመላለስም፣ እንደ መንፈስ እንደሚመላለስ ሁለቱን የእግዚአብሔር መንፈስ የልጁን መንፈስ የሚለው ነገር አንድ ላይ ተጠቀመ። ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁ ስታነቡ ስለ አጽናኙን እልክላችኋለሁ ብሎ ቁጥር 16 ላይ ወደ 17 ላይ እናንተ በውስጣችሁ ስለምኖርና ቁጥር 18 ላይ ብቻችሁን አልተዋችሁምና comfortless ወይ ደግሞ ካለ አጽናኝ አልተዋችሁም ብሎ ይናገራል። ከዛ እኔ ራሴ እመጣለሁ፣ እንደውም የሚወደኝ ትእዛዜን ይጠብቃል፣ አባቴም ይወደዋል፣ እኔም ራሴን እገልጥለታለሁ ብሎ ነበረ። እና አስቆሮቱ ይሁዳ ያልሆነ ሌላኛ ይሁዳ specially ም ቁጥር 22 ላይ በጣም ልታነቡ ትችላላችሁ። እንዴት አድርጌ አንተ ራስህን ለእኛ ትገልጥልናለህ ብሎ ጠይቆ ነበረ። እዛ ምን አለ? እኔና አብ እንመጣለን፣ በእናንተ ዘንድ መኖሪያ እናደርጋለን አለ። ስለዚህ እኔና አብ የሚለው ከሮሜ ምዕራፍ 8 ቁጥር 9 ስናገኝ ላይ የክርስቶስ መንፈስ የእግዚአብሔር መንፈስ ማለት ነው። አንድ መንፈስ ነው ያለው። ኤፌሶን ላይ እንደምናገረው አንድ መንፈስ፣ እሱም ደግሞ ማን ነው? የእግዚአብሔር መንፈስ በልጁ ላይ በሐዋርያ ሥራ ምዕራፍ 10 ቁጥር 30 ላይ ልጁን በመንፈስና በኃይል ቀባው ይላል። እና በዛ በልጁ መንፈስ ደግሞ እኛ ልጆች የሆንነው ልጅ መሆናችን ድጋሚ መወለዳችን አዲስ ሕይወት ተሰጠ። ይህን በውስጣችን ይዘን በተለየ መልኩ እግዚአብሔር ሰውን እንፍጠር እንደ መልካችን እንደ ምሳሌያችን የሚለው Patriarch and Prophet ላይ እና Early Writing ላይ specially ገጽ 145 ላይ ማንበብ እንችላለን። እግዚአብሔር ለልጁ ይላል፣ ለልጁ ሰውን እንፍጠር እንደ መልካችን እንደ ምሳሌያችን ያለውን ቃል በግልጽ እንደተናገረ ከመጽሐፍ ቅዱስ እናያለን። ስለዚህ ምናልባት የእግዚአብሔር ቃል ያለ አንዳች ምክንያት አይደለም አንድ ነገር የሚጻፈው፣ በዘፈቀደኝነትም እንዲህ ድንገት የተጻፈው እንዲህ የተባለው ነገርም የለም። የእግዚአብሔር ቃል ግልጽ ነው። ለልጆቹም የመዳኛ ወይ ደግሞ እኛ ስንጸልይ ለእግዚአብሔር እንናገራለን። መጽሐፍ ቅዱስን ወይ ደግሞ የእሱን ቃል ስናነብ እግዚአብሔር ራሱ ለእኛ ይናገረናል። ስለዚህ complete communication ወይ ደግሞ ሙሉ የሚባለው ማዳመጥ፣ ቃሉን ስናነብ እግዚአብሔር እናዳምጣለን። እንደዛም ደግሞ እኛ ስንጸልይ ደግሞ ለእግዚአብሔር እንናገራለን ማለት ነው። ለእግዚአብሔር እንናገራለን። ስለዚህ ብዙውን ጊዜ ተናጋሪዎች ብቻ ስንሆን ነገሮች ቦታ ይስጣሉ ማለት ነው። ስለዚህ መጽሐፍ ቅዱስ especially ዘፍጥረት ላይ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ባለበት ሰዓት ላይ እንደተወያየ ነው እንደ ሌሎች እንስሳ ሁለት ሁለት አድርጎ አልፈጠራቸውም ወይ ሶስትም አድርጎ አልፈጠረም። አንድ ፈጠረ። ምን ብሎ ተናግሮታል? እንደ መልካችን እንደ ምሳሌያችን። ይሄ ሰው መለኮትን ስለሚወክል ነው። እንግዲህ እኛ ያልገባነውን ነገር መናገር አንችልም። የገባነውን ደግሞ ማውራት እንችላለን። ምክንያቱም መጽሐፍ ቅዱስ ላይ እንደምናገረው ምስጢሩ ለእግዚአብሔር ነው፣ የበራልን ደግሞ ለእኛና ለልጆቻችን ለመዳን ነው ይላል። ለመዳን ነው ይላል። ስለዚህ እኛ መናገር የምንችለው የተጻፈውን ነው መወያየት የምንችለው። ስለዚህ ስለ እግዚአብሔር ስንወያይ የተጻፈው ቃል ምንድን ነው የምለው? ሰውን እንዴት እንፍጠር? እንደ መልካችን እንደ ምሳሌያችን እንፍጠር ይላል። ቅድም ያልኳችሁ Spirit of Prophecy ላይ የምናነበው Early Writing 100 ገጽ 145 አንቀጽ 1 ላይ "But when God said to his son" እግዚአብሔር ለልጁ "Let us make man in our image, Satan was jealous of Jesus" ይላል። በእግዚአብሔር ቃል ላይ ነው ወይ ደግሞ especially ትንቢት ጽሑፍን ወይ ደግሞ የአድቬንቲስቶች ለሆን ነው ቃሉ ግልጽ ነው ማለት ነው። ይሄን ወደ መጽሐፍ ቅዱስ እናምጣው። አዳም አንድ ነው የተፈጠረው። አንድ እግዚአብሔር አለ ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እሱም አብ ይላል። ከአዳም ሔዋን ወጣች። ክርስቶስ ደግሞ እንዲህ ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ከአብ ወጥቼ መጥቻለሁና ይላል። እግዚአብሔር አባታችሁ ቢሆን እኔም ባከብራችሁ ነበር፣ ከአብ ወጥቼ መጥቻለሁና ይላል። እና ስለዚህ ይሄ ግልጽ መለኮትን የሚወክል ሰው አዳም ተፈጠረ። ግን ዘፍጥረት ምዕራፍ 5 ቁጥር 2 ላይ በዛ በተፈጠረበት ቀን ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም አዳም ብሎ ጠራቸው ይላል። የሬ ስም ነው። ስለዚህ ክርስቶስ እግዚአብሔር ነው፣ ግን ከአብ ነው የወጣው ቃሉ ስለምናገር ለዚህ ነው ዕብራውያን ምዕራፍ 1 ቁጥር 8 እና 9 ላይ አብ ራሱ ልጁን አምላክ ሆይ or God ይልና ራሱን ሲገልጽ ደግሞ your God ይላል። ይህን ወደ መጽሐፍ መንፈስ ቅዱስ ስንመለስ ልክ አዳምና ሔዋን የአባትና የልጅን አንድነት እንዳሳዩ ሁሉ የራሱን መንፈስ ሲገልጽ እግዚአብሔር ከኛ መንፈስ ጋር ነው የሚያነጻጽረው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የሰው መንፈስ ውጪ ስለ ሰው የሚያውቅ የለም፣ እንደዚሁም የእግዚአብሔር መንፈስ ውጪ ስለ እግዚአብሔር የሚያውቅ የለም። ስለዚህ መንፈስ personality አለው። ብዙም ጊዜ ይሞክራለን፣ ከ Spirit Prophecy እንፈልጋለን፣ ከመጽሐፍ ቅዱስ እንፈልጋለን። ብዙ ጥያቄዎች ስንወያይ የምንጠየቀው መንፈስ ቅዱስ personality አለ? አዎ አለ። ያለው personality ልክ እኔ መንፈስ personality እንዳለው ማለት ነው። ልክ እኔ መንፈስ ለምሳሌ ባለፈ እያንዳንዱን ነገር ነክተናል። የኔ መንፈስ ይደሰታል፣ የኔ መንፈስ ይጸልያል፣ የኔ መንፈስ ይረበሻል፣ የኔ መንፈስ ይጨነቃል፣ ይስማማል። ምክንያቱም ያ መንፈሱ ከመንፈሳችሁ ጋር በተስማማ ጊዜ ይስማማል። የኔ መንፈስ ግን ከኔ ውጭ ሌላ personality የለውም። ለዛ ነው ጳውሎስ ከዚህ በኋላ እኔ አልኖርም ክርስቶስ በእኔ ይኖራል አለ። ክርስቶስ በእኔ ይኖራል። ምናልባት ይህን ከዘመናት ምኞት ላይ አንድ ቦታ እናይና ከዛ በኋላ የክርስቶስ መንፈስ ምንድን ነው ወይ ደግሞ በዚያው የምናወራው የስለ መንፈስ ማንነቱ ነው፣ personality ው ነው እያወራን ያለ ነው እንጂ ማን ነው መንፈስ እያለን ያለ ምንድን ነው እያለ ያለ ምንድን ነው የሚባለው ነገር ምናልባት we are not discussing about the nature of Holy Spirit, about personality of Holy Spirit። ምናልባት ስለ nature እና ስለዛ ስለ personality ትንሽ ግራ የሚያጋባን ከሆነ ማለት ነው። Desire of Age ላይ ዘመናት ምኞት ገጽ 805 አንቀጽ 3 ላይ "Holy Spirit is a breath of spiritual life in soul" ይላል። መንፈስ ቅዱስ breath of spiritual life፣ ይሄ መንፈሳዊ ህይወት በልባችን ውስጥ የገባ ወይ ደግሞ በህይወታችን ውስጥ የገባ ነው። The impartation of Spirit is impartation of life of Christ። መንፈስ ቅዱስን ወይ ደግሞ መንፈስ ቅዱስን መቀበል ማለት የክርስቶስን ህይወት መቀበል ማለት ነው። It imbues the receiver with With attribute of Christ፣ በክርስቶስ ማንነት በእያንዳንዱ ነገር ይሞላናል ማለት ነው። በኢየሱስ ክርስቶስ ማለት ነው። መንፈስ ቅዱስን መቀበል ማለት ነው። እና ይህን ስለዚህ መንፈስ ቅዱስ ማለት አንድ መንፈስ ቅዱስ ምክንያቱም በውስጣችሁ ይኖራል ብሎ እግዚአብሔር ቃል ስናገር አንደኛ ሕይወት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 14፣ ባለፈው እናጠናለን እንዳልነው፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ የሚገርም ቃል አለ። ምዕራፍ 14 ቁጥር 19 ላይ እንደዚህ ይላል፣ ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ፣ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ከምን የተነሳ ነው ሕያዋን የምንለው? ከእግዚአብሔር መንፈስ የተነሳ። ምክንያቱም እፍ አለባችሁ መንፈስ ቅዱስ ምን አለ ተቀበሉ ብሏቸው ነበር። ይሄ እፍ የተባለበት በዘፍጥረትም ላይ እፍ ተብሎ ነበር። ይሄ normal ህይወት አይደለም፣ it's everlasting life ነው። ስለዚህ ቅድም ዘመናት ምኞት ላይ ያነበብነው መንፈስ ቅዱስ ማለት የክርስቶስን ህይወት መቀበል ማለት ነው። ስለዚህ እኔ ሕያው ነኝና ማለት እናንተም ሕያዋን ትሆናላችሁ ማለት ህይወት የሚሰጥን መንፈስ በእኛ ውስጥ አለ። እኔ የምነግራችሁ ቃል አለ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ መንፈስ ነው ህይወትም ነው ያለው። እኔ የምነግራችሁ ቃል ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንደዚህ ይላል፣ ህይወት የሚሰጥ መንፈስ ነው። የክርስቶስ ህይወት መንፈስ ምን ይሰጣል? ህይወት ይሰጣል። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ህይወት ነው ይላል። ስለዚህ የእግዚአብሔር መንፈስ ማለት ወይ ደግሞ የክርስቶስ መንፈስ ማለት የክርስቶስ ህይወት ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ላይ እንደዚህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆንን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋ ሰላምም ይብዛላችሁ ይላል። በማን እውቀት? በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት። ለዚህ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ህይወት ናት የሚለው ማለት ነው። ስለዚህ በእግዚአብሔርና በክርስቶስ እውቀት የሚለው ቃል ይሄ ህይወት ነው ማለት ነው። ስለዚህ እግዚአብሔር መንፈስ ማለት ወይ ደግሞ የክርስቶስ መንፈስ ማለት ህይወት ማለት ነው። ሌላ ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። እንግሊዝኛ let this mind be in you which was also in Christ። ሐሳብ የክርስቶስ ሐሳብ ማለት ነው በውስጣችን የሚሆነው። ስለዚህ በእናንተ ውስጥ የሚኖረው መንፈስ ማለት የክርስቶስ ሐሳብ ነው ማለት ነው። Attribute of Christ የሚለው ማለት ነው። ሌላ ምዕራፍ 1 ቁጥር 27 ላይ እዚሁ ፊልጵስዩስ ማለት ነው ምዕራፍ 1 ቁጥር 27 እንደዚህ ይላል፣ ይሁን እንጂ መጥቼ ባያችሁ ወይም በርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ይሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድ ልብ እንደዛውም በአንድ መንፈስ። ስለዚህ የክርስቶስ መንፈስ የክርስቶስ ልብ ነው። ይሄን ምናልባት የራሴ conclusion አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ 15 6 መንፈሳዊ ሰው ግን ሁሉን ይመረምራል፣ ሁሉ ግን ራሱ ግን በማንም አይመረመርም። እንዲያስተምረን የጌታን ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን ይላል። ክርስቶስ መንፈሱ ሰጠን፣ ህይወቱን ነው ሙሉ ማንነቱን ነው የሰጠን። ስለዚህ የክርስቶስ ልብ ማለት ነው መንፈስ። እሱ ብቻ አይደለም፣ መገኛቱ ነው መንፈስ ቅዱስ ማለት። መዝሙረ ዳዊት 139 ቁጥር 7 ላይ እንደዚህ ይላል፣ 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ ይላል። እንግሊዝኛው "Where shall I go from your spirit and where shall I flee from your presence?" አንድ መገኘቱ ነው ማለት ነው መንፈሱ ማለት። ሌላ መንፈሱ ማለት የእግዚአብሔር ዓይን ነው፣ የክርስቶስ ዓይን። ራእይ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ በዙፋኑና በአራቱ እንስሳቶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። በጉ ነበሩት። እነርሱ ወደ ምድር ሁሉ የተላኩት የእግዚአብሔር መንፈስ መናፍስት ናቸው። ዓይኖች፣ የእግዚአብሔር ዓይን ምድርን ሁሉ ይቆጣጠራታል። ዘካርያስ ምዕራፍ 4 ቁጥር 10 ላይ የጥቂት ነገር ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏችሁ በዘሩባቤል እጅ ቱንቢውን ያያሉ። የእግዚአብሔር መንፈስ ስለ ቱንቢ አሞጽ ምዕራፍ 7 ቁጥር 8 ላይ ማንበብ ትችላላችሁ። ከዚህ በኋላ የእስራኤልን ሕዝብ አንድም አላልፈውም ይላል። ቱንቢውን እዘረጋበታለሁ ይላል። ምዕራፍ 7 ቁጥር 8 አሞጽ ላይ ማንበብ ትችላላችሁ። እነዚህ በምድር ሁሉ የሚዞሩ የእግዚአብሔር ዓይኖች ናቸው ይላል። ስለዚህ ዳዊት ከእግዚአብሔር መንፈስ ወዴት ይሸሻሉ? ከፊትም ወዴት ያደርጉ? ከዓይኑ ማለት ነው። ያ ማለት ደግሞ ከመንፈሱ ነው። የእግዚአብሔር ቃል እንዴት እንደሚገናኝ። ስለዚህ የእግዚአብሔር መንፈስ personality ያለው እሱን አይደለም። ቃሉ እኮ ሕያው ነው። ሕያው ቃል ነው የምለው፣ ሕይወት ያለው ታሪክ መስራት የሚችል ነው። ቃል ስንሴንስ ክርስቶስም የእግዚአብሔር ቃል መጽሐፍ ቅዱስም የእግዚአብሔር ቃል ሕይወት አለው። ለምሳሌ አንድ ዘር ሕይወት እንዳለ የሚታወቀው መቼ ነው? መሬት ላይ ወድቆ ምን ካለ ነው? ከበቀለው። እንደዛውም የእግዚአብሔር ቃል ከማን ጋር ይመሳሰላል? ከዘሪው ጋር ነው የሚመሳሰለው። ይበቅላል ማለት ነው። የእግዚአብሔር መንፈስም እንደዛው ነው። ሕይወት አለው፣ personality አለው። ግን ብቻውን ራሱን የቻለ አካል አይደለም። የክርስቶስ መገኘት ነው። የክርስቶስ presence ነው። ይሄን ስላልኩኝ ኃጢአት አይደለም። እኔ ከክርስቶስ ውጪ ሌላ ስለ እኔ የሚያውቅ የለም። ጠበቃ በሰማይ የቆመልን ለእኔና እናንተ ክርስቶስ ብቻ ነው። ለዛ ነው ዘፍጥረት ራእይ ምዕራፍ 5 ላይ ማተቡን የሚፈታ አንድም እንኳ አልተገኘም። በሰማይም በምድር በዙፋን ላይ ተቀማጭ ነበር እግዚአብሔር አብ። ቁጥር 4 ላይ ልታገኙ ትችላላችሁ። ግን ከክርስቶስ ውጭ የእኛን ጉዳይ የሚፈታ የለም። ለዛ ነው አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። ይሄ መቼም አልተቀየረም። መቼም አሁንም በመንፈሱ እሱ ራሱ ነው ከኛ ውስጥ ያለው። የእኛን ጉዳይ የሚያውቀው እሱ ራሱ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 20 ቁጥር ምዕራፍ ነው ምዕራፍ 14 ቁጥር 20 ላይ፣ ምዕራፍ 14 ቁጥር 20 ላይ እንደዚህ ይላል፣ መንፈስ ቅዱስን ከተቀበላችሁ በኋላ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛ ቀን ታውቁታላችሁ። እንዴት ነው ይሄ ነገር የሚሆነው? አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ምን ይላል? ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። ወገኖች፣ እግዚአብሔር ቃል ግልጽ ነው። እግዚአብሔር ብቻ ይርዳን። የምናነበው ራሳችን የሆነ ነገር የያዝነውን ነገር ለማካሄድ ነው። ሁሌ ለመማር ከተዘጋጀን ሁሌ የጻድቃን መንገድ ይላል ምሳሌ ምዕራፍ 4 ቁጥር 18 ላይ እንደ ንጋት ብርሃን ነው፣ እየጨመረ እየጨመረ ይሄዳል። ምን ማለት ነው? እየጨመረ እየጨመረ ይሄዳል ማለት ልክ ወደ ክርስቶስ ፍጽምና ወደ ክርስቶስ ሙላቱ እያደግን በድንግዝግዝ ክርስቶስን የምናየው ይቀራና ፊት ለፊት ክርስቶስን ማየት እንጀምራለን። ኤፌሶን ምዕራፍ 4 ቁጥር 12 ወደታች ማንበብ ትችላላችሁ። ሙሉ ሰው ወደ መሆን እናድጋለን ማለት ነው። ያም ደግሞ ክርስቶስን በልባችን ውስጥ ማንገስ ከቻልን ነው። ስለዚህ እኔና አብ አንድ እንደሆንን እነሱም አንድ ይሆኑ ዘንድ የሚለው የእግዚአብሔር ቃል Spirit of Prophecy ላይ ለምናነበው ሰዎች As instructor አንድ የሚገርም ቃል አለ። ይህም ምናልባት እግዚአብሔር አብ ከልጁ ጋር አንድ እንደሆነ የሚገልጽልን የእግዚአብሔር ቃል አለ። እንዲህ ይላል፣ "Let the brightest example of the world has yet seen by your example rather than the greatest and the most learned men of the age." አዋቂ የተባሉት በዘመናት የሚታወቁ ሰዎች ሳይሆን እግዚአብሔር ቃል ራሱ ምሳሌ ይሁንላችሁ ይላል። ምናልባት በደንብ ልትፈቱ ትችላላችሁ። Who know not God nor Jesus Christ፣ ክርስቶስንም እግዚአብሔርን አብንም የማያውቁ ሰዎች እውቀታችሁ በእነሱ እንዳይሆን ይላል። ከዛ ይቀጥልና "The Father and the Son alone are to be exalted." አባትና ክርስቶስ ብቻ ከፍ ሊሉ ይገባል፣ ከፍ ሊሉ ይገባል ይላል። ከፍ ሊሉ ይገባል ይላል። ይህ ምናልባት የእግዚአብሔር ቃል ነው። ስለዚህ እዚህ ጋር የተናገረው መንፈስ ቅዱስ የለም ማለት አይደለም። አሁንም ሌላ deception ውስጥ፣ ስህተት ውስጥ እንዳንገባ፣ መንፈስ ቅዱስ የለም ማለት አይደለም። መንፈስ ቅዱስ የእግዚአብሔር መገኛት ነው። መንፈስ ቅዱስ ከሌለ እግዚአብሔርን ማወቅ አንችልም። እግዚአብሔርን ማወቅ አይቻልም። ስለዚህ እኔና እናንተ ትልቁ ቦታ ልንሰጠው የሚገባው ለክርስቶስ፣ ከክርስቶስ ውጭ there is no power in us። በእኛ ውስጥ ሌላ ኃይል የለም። ከማ ውጭ? ከክርስቶስ ውጭ። የክርስቶስ መገኘት በእኛ ውስጥ ለማለት ነው። ስለዚህ በሰማነው ማኖር እንድንችል እግዚአብሔር ጸጋውን ያብዛልን። እንጸልይ። እርስ በርሳችን blame ከመደራረግ፣ አንተ እንዲህ ነህ ያ ነህ ከማለት እስቲ ሰከን እንበልና ቃሉን እናጥና። እግዚአብሔር ሁላችንም ይርዳን። በሶስተኛ ክፍል በ Spirit of Christ Prophecy እናያለን። ምናልባት አንድ ርዕስ፣ በጣም ወሳኝ የሆነ ርዕስ አለ በቅርቡ የምናየው፣ በኤፌሶን ምዕራፍ 2 ቁጥር 20 ላይ እናጠናለን። እስከዛ እግዚአብሔር ከሁላችንም ጋር ይሁን። መልካም ቆይታ ይሁንላችሁ። ተባረኩ።